አድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።
የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ። የብርሃን እናት ምዕራፍ 1። የገነት ስደተኞች። የኦሪት ዘፍጥረት ሦስተኛውን ምዕራፍ ያህል በሰው ልጅ ላይ ትልቅ ጠባሳ የጣለ የመጽሐፍ ቅዱስ ታሪክ የለም። ሔዋን በእባብ ተንኮል የሳተችበትና የተከለከለውን የዛፍ ፍሬ በልታ ለባሏ ያበላችበት ታሪክ የሰው ልጅን ታሪክ ሙሉ ለሙሉ የለወጠው፣ ከዚያ በኋላ ያለውን የመጽሐፍ ቅዱስ ክፍል ይዘት የወሰነ የዕዳ ደብዳቤ ነው። ያ ምዕራፍ ብዙ ብዕረኞች ሴት ልጅን ከሰይጣን በጥቂት ብቻ የምትሻል አድርገው እንዲስሏትና ሁሉም የቻለውን ያህል ለክፍለ ዘመናት የዘለቀ የወቀሳ ቅኔ እንዲቀኝባት መንገድ የጠረገ ታሪክ ነው። በእርግጥ ሔዋንን መሆን ምንኛ ከባድ ነው። አንድ ቀን ቀጥፋ በበላችው ዕፅ ምክንያት ብዙ ነፍሳት በሞት እንደሚቀጠፉ ማሰብስ ለሔዋን ምንኛ አስጨናቂ ነው። እነዚያ ነፍሳት ከእርሷ የተወለዱ እናቴ የሚሏት ልጆቿ መሆናቸውን ማሰብስ ምንኛ ያሰቃያት ይሆን? ምናልባት ሔዋን ዕፀ በለስን በበላችበት ቀን አጣጥማው ጣፍቷትም ላይሆን ይችላል። ግን በዚያች ዕፅ ምክንያት ለልጆቿ መራራ ሞትን እንዳጎረሰች ማሰብ ለሔዋን እስከ ዕለተ ሞቷ ድረስ የመሪር ሐዘኗና የእንባዋ ምንጭ ነበር። የሔዋን ጭንቀትና የጥፋተኝነት ስሜት ከሞተች በኋላም የምትገላገለው ነገር አይደለም። ወደ ሲኦል ከወረደችም በኋላ ባለጠጋው ነዌ አብርሃምና አልዓዛርን ባየበት ዓይን ባጸደ ነፍስ ሆና የምታየው ነገርም ለእርሷ ምንም ሰው ላይ ከደረሰው በላይ ቅጣት ነው። ከእርሷ ቀድሞ በግፍ ተገድሎ የሞተው ንጹሕ ልጇ አቤል ብቻውን ወደ ሲኦል የወረደውም እርሷ በበላችው ዕፅ ምክንያት ነበር። ሔዋን በሞተችበት ዕለት ወደ ሲኦል ወርዳ አቤልን ስታገኘው ምን ተሰምቷት ይሆን? ንጹሕ ልጇ አሟሟቱ ሳያንሰው በእርሷ ምክንያት ሲኦል መገኘቱን ማየት በራሱ ለሔዋን ሌላ ሲኦሏ ነው። እግዚአብሔር በደይን ለጣላት ሔዋን የሚጎዳ ማሰሪያዋ ከሲኦል መውረዷ በላይ ብዙ ንጹሐን ሰዎች በእርሷ ጥፋት ወደ ሲኦል ሲወርዱ ማየቷ ነበር። እንኳንስ ሲኦል ቀርቶ ምድራዊ እስር ቤት ውስጥም ቢሆን በእኛ ጥፋት ሰዎች እየታሰሩ ሲገቡ ማየት እጅግ ያስጨንቃል። ሔዋን ለ5500 ዓመታት በሲኦል ሆና የልጅ ልጇ ሁሉ ወደ ሲኦል ሲመጡ እያየች ተሰቃይታለች። ያ ጨካኝ ባለጠጋስ እንኳ ላልሞቱ ወንድሞቹ ራርቶ ወደዚህ የስቃይ ስፍራ እንዳይመጡ ብሎ ከተጨነቀ ሔዋን ስለ ገዛ ልጇ ምንኛ ትረበሽ ይሆን? ቅዱሳን ሆነው የኖሩት ያለ ጥፋታቸው ወደ ሲኦል ሲመጡ በእርሷ ምክንያት በጎሰቆለው ባህሪያቸው ኃጢአት የሰሩ ልጆቿም ወደዚያ የስቃይ ስፍራ ሲወርዱ በመመልከቷ ይህ ሁሉ እኮ በአንቺ ምክንያት ነው የሚለው የሕሊና ወቀሳ ከሲኦል መውረዷ በላይ የሚጎዳት ማሰሪያዋ ነው። በምድር ያለን ልጆቿስ ብንሆን ሔዋንን መቼ ተውናትና? ሔዋን ሆይ ምን አደረግንሽ? በሰማያውያን አምሳል እንኖር እንዳልነበርን እነሆ ሥጋችን በኃጢአት ምክንያት ጠቆረ እያልን በቅዳሴያችን እናዜም የለምን? ሴቶችንም ወክለን እንዲህ እናማርራታለን። ሔዋን ሆይ ምን አደረግንሽ? አንቺ በገነት ያለችውን ዕፅ እንዳደማሻት ዛሬ ሴት ልጆችሽ ይደማሉ። በሕማምና በምጥ ሲወልዱም ሴት ልጆችሽ ሁሉ ያለቅሳሉ። ሔዋንን ለመውቀስ በሕይወት የሚገጥሙን ክፉ ገጠመኞች ሁሉ መነሻዎቻችን ናቸው። በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ በሚለው የሔዋን እርግማን ምክንያት ሴቶች በወሊድ ምጥ ሲሰቃዩ፣ በእርሷ ጥፋት የመጣ ምጥና ስቃይ መሆኑን አስታውሰው ይወቅሷታል። በየወሩ ደም በፈሰሳቸው ጊዜ በሚሰማቸው አካላዊ ሕመምና ስነ ልቦናዊ ምቾት ማጣት እዛ ውስጥ ሆነው ሁሉም ያስታውሷታል። የሚወዱት ሰው በሞት የተለያቸው ሁሉ በመቃብሩ ዙሪያ ሆነው እያለቀሱና ደረታቸውን እየደቁ ስለ ሞት አመጣጥ ሲያስቡም ከአዳም መርገም ጋር የሚያስቧት የፈረደባት ሔዋንን ነው። ሔዋን ሆይ አንቺ እንደ አምላክ እኖራለሁ ብለሽ እንደ ሰው መኖርን ያሳጣሽን ምን አደረግንሽ? እንደ እግዚአብሔር መሆን ያማረሽስ ምን ያህል ዘመን ሰው ሆነሽ ኖረሽ ታክቶሽ ነው? የሚያጠቡ እንስሳት ሁሉ የወር ዑደት ያላቸው ሲሆን ይህ ዑደት ለመውለድ እጅግ አስፈላጊ የሆነ ዑደት እንደመሆኑ የሴት ልጅ ወር አበባ ከሔዋን መርገምስ በፊት አልነበረምን? ከድቀት በፊት ይህ ዑደት ከሌለስ ብዙ ተባዙ ምድርን ሙሏት የተባለውስ እንዴት ሊፈጸም ይችላሉ? የሚሉም ጥያቄዎች ይነሳሉ። የቤተ ክርስቲያናችን መጻሕፍት የሔዋንን ወርሃዊ ዑደትን ምድርን ከሚያረሰርሰው ውሃ ጋር በማነጻጸር የሚያስቀምጡ ሲሆን ሔዋን ከእርግማን በፊትም የወር ዑደት እንደነበረባትና ሆኖም በሰውነቷ ውስጥ ብቻ የሚካሄድ እንጂ ውጫዊ የደም መፍሰስ እንዳልነበራት፣ በቤተ መቅደስ በምትመሰለው ገነት ውስጥም ሴቲቱ ምንም እድፍ እንዳልነበረባት ያስረዳሉ። የወር አበባን ከእርግማን ጋር ያገናኘው በጸነሰች ጊዜ ምጥሽን ጻርሽን አበዛዋለሁ በሐዘን ትወልጃለሽ የሚለው ቃል ሲሆን ከእርግዝና ከወሊድ ጋር የተያያዙ ሕመሞች ብቻ ሳይሆን ለሴት ልጅ መውለድ ወሳኝ ምክንያት በሆነው በወር ዑደት ወቅትም የሚፈጠረው አካላዊና ስነልቦናዊ ሕመም የሚያካትት ስለሆነ ነው። መጽሐፈ ሥነ ፍጥረት ዘማኅበረ ሐዋርያ። የሴትን ሕመም ያስወግድ ዘንድ የሕማም ሰው ክርስቶስ ከተገለጠ በኋላ እንዴት ይህ ስቃይ አልቆመም የሚለው ደግሞ ቅዱስ ጳውሎስ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ሮሜ 8:22 ላይ እንዳለ፣ የምንኖረው በወደቀ ዓለም እንደመሆኑ የእርሱ መምጣት ከዘላለማዊ ሞት ሊያድን እንጂ በጊዜያዊነት የምንኖርባትን ድንኳን እችን ምድር ወደ ገነትነት ሊለውጠው ስላልሆነ ነው። ሰው መሆንን እንድትሰለቺና የበለጠ ነገር እንድትፈልጊ የሚያደርግስ ከአዳም በቀር ያን ጊዜ ምን ያህል ሰው በገነት ውስጥ ነበረ? አምላክነትን የሚያስመኝ ገዢ ሆነሽ በተፈጠርሽበት ዓለም የጎደለሽንስ ምን ነገር ነበር? ገነት ውስጥ እየኖርሽ የምንኖርበት ኑሮ ይበቃኛል ማለት እንዴት አልቻልሽም? የሰው ልጆች ሁሉ እናት የመሆን ክብር ተሰጥቶሽ ሳለ ለልጅ ልጆችሽ ሕመምና ሞትን ያወረስሽ ለምንድን ነው? ገነትን ከምታህል ርስት ወጥተሽ በተረገመች ምድር የወለድሽንስ ለምንድን ነው? የሚል ብዙ ትውልድ ጩኸት በሕሊናዋ ውስጥ የሚጮህባት ሔዋን ብቻ ነበረች። ሔዋን ከውድቀት በፊት የሰው ልጅ የነበረውን ጸጋ ጠንቅቃ የምታውቅ እንደመሆኗ የሰው ልጆችን ምን እንዳሳጣችንም ከእኛ በላይ እርሷ ታውቃለችና እኛ ከምንወቅሳት በላይ ልቧ የሚቆስል ሐዘንተኛ ናት። ነፍሷን የማያሳርፍ የነቢያት ለቅሶም ይረብሻታል። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ሰማያትን ቀደህ ምን ነው ብትወርድ፣ እጅህን ከአርያም ላክ፣ የእስረኞች ጩኸት ወደፊት ይግባ የሚሉት የነቢያት ጩኸቶች ከማንም ፍጡር በላይ ሔዋንን ያሳቅቃሉ። በዓለም ላይ የብዙ ሺህ ሰው ነፍስ ያጠፋና ያም ባይሆን ለብዙ ሰው መጥፋት ምክንያት የሆኑ ብዙ ሰዎች አሉ። ሔዋንን ያህል ግን ለሞት መፈጠርና ለብዙዎች ነፍስ ጥፋት ተጠያቂነት የሚሰማው ሰው የለም። ለአቤል ሞት ምክንያት የሆነውን ቃየል እንደዚህ ከተረበሸ ለአዳም ዘር ሞት መነሻ የሆነችው ሔዋን ምንኛ ትጨነቅ ይሆን? ለመሆኑ ለሔዋን የሺህ ዓመት ጭንቀት፣ ለሰው ልጆች የዘመናት ምሬት ምክንያት የሆነው የዘፍጥረት ሦስተኛ ምዕራፍ ታሪክ ምንድን ነው? በእርግጥ የአንድን ዛፍ ፍሬ ቀጥፎ መብላት ይህንን ያህል ዋጋ ያስከፍል ነበርን? እግዚአብሔር ዛፉን ለምን ፈጠረው? ዛፉ መልካምና ክፉን እንድናውቅ የሚያደርግ ከሆነ እግዚአብሔር ክፉና ደግን እንዳንለይ ይፈልጋል ማለት ነው። ዛፉን ከበሉ በኋላስ ዓይኖቻቸው ተከፈቱ፣ መልካምና ክፉን በማወቅ ከእኛ እንዳንዱ ሆኑ ይላል። ታዲያ የእባብ ምክር ልክ ነበር ማለት ነው? ሔዋንስ ምንም አላጠፋችም ማለት ነው? በቀጣዮቹ ገጾች እንደዚህ የነፍስ ጥያቄዎችን አብረን እንቃኛለን። ዲያቆን ሄኖክ ኃይሌ እንደጻፈው የብርሃን እናት።